ኢየሱስ ፊደል ነው። ኢየሱስ ለእናንተ ፊደል ነው። ኢየሱስ ለብዙ አገልጋዮች ፊደል ነው። ኢየሱስ ፊደል ነው። ይሄ አራት ቁጥር፣ አራት ቁጥር ኢየሱስ ፊደል ነው። ለእኔ ግን ኢየሱስ ሕይወት ነው። አየህ፣ ብዙ ሰዎች ፊደል ነው የሚያነቡት። ቃሉ ለእናንተ ፊደል ነው። ኢየሱስ ግን ለእኔ ሕይወት ነው። ኢየሱስ ለእናንተ የማይገለጠው፣ ኢየሱስ የራሱን ለእናንተ የማያሳለው ለምንድን ነው ታዲያ? ኢየሱስን ለምን አታይም? አየህ፣ ፊደል ብለህ አንተ ፊደል ብለህ ስለምታስብ ነው። አየህ፣ ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና ይላል ማቴዎስ ወንጌል ምዕራፍ 5 ቁጥር 8 ላይ። ስለዚህ እግዚአብሔር ለእናንተ አይናገርም፣ ግን ለእኔ ይናገራል። እግዚአብሔር ራሱን ለእኔ ይገልጣል፣ ለእናንተ ግን አይገልጥም። እስካሁን አንተ እግዚአብሔርን እንዴት ታያለህ? ለእኛም አይታየው ይላል። አዎ፣ እናንተ አታዩም። እናንተ እንደ ፊደል ስለምታነቡ፣ ለእናንተ ኢየሱስ ፊደል ነው፣ ለእናንተ ቃሉ ፊደል ነው፣ ለእኔ ግን ሕይወት ነው። ገባ? ኢየሱስ ይገለጣል በስጋ። ኢየሱስ ይታያል፣ እግዚአብሔር ይታያል። አየህ፣ ማየት ትችላለህ አንተ። ስለዚህ ያ እውቀት የለህም። ገብቷል አይደለ? አንተ ፊደል ብለህ ስለምታስብ ነው። ስለዚህ ብዙ ሰዎች ደውላችሁ ለምንድን ነው እኔን የምትጨቀጭቁኝ? በቃ ስለዚህ እሺ፣ አዲስ ኪዳኖች ድምፅን ይሰማሉ ካለ የእግዚአብሔር ድምፅ ለምን አትሰማም? እኔን ለምን እዚህ ጋር መጥተህ ትጨቀጭቃለህ? በቃ እግዚአብሔር ለአንተ የምናገር ከሆነ፣ አባቴ ከሆነ ለምን ከእግዚአብሔር ድምፅ አትሰማም? እኔ original ነቢይ እየደወልክ ለምን ትሳደበው? ለአንተ አትቀደስማ። አንተ ቅድስና የለህም። እዚህ comment ላይ እየዞርክ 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 ነቢይ ትሳደባለህ። Original ኡ ነቢይ ትሳደባለህ። እንዴት እግዚአብሔር እንደዚህ ሰው እየተሳደብክ ነው የምታየው? መቼም አታይም እግዚአብሔርን፣ መቼም ኢየሱስን አታይም። እንደ ፊደል ዝም ብለህ ቃሉን አንብበህ እንደ ፊደል የወሰድክ church ሄደህ ትመጣለህ። Church ገብተህ መውጣት ነው እንጂ ኢየሱስን በአይን አታይም። በቃ ለአንተ አይታይም፣ ግን ለእኔ ይታያል። ለእኔ ግን ይገለጣል። ጌታ ይባረክ። መላእክቶች ይታዩኛል። ቁርስ ምሳ ይበሉኛል። እግዚአብሔር ልጅ ኢየሱስ ክርስቶስ መጥቶ ከኔ ጋር ዳቦ ይበላል፣ ምግብ ይበላል። ይሄ ለምንድን ነው? ለእኔ ኢየሱስ ሕይወት ነው ብዬ ስለያዝኩ። ለእናንተ ፊደል ነው ኢየሱስ። ተቀደሱ። ካልተቀደስክ አባ አታይም። እግዚአብሔር ቅዱስ ነው፣ ቅዱስ ነው። አባ የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ይላል ጳውሎስ። እኔ ክርስቶስን እንደመሰልኩ እኔ ምስለዋል። አሁን እኔ ኢየሱስን ነው የምመስለው። ስለዚህ ኢየሱስ ለእኔ ያለ መታየት አይቻልም። እኔ ኢየሱስን ነው የምመስለው። እኔ እግዚአብሔርን ነው የምመስለው። አሁን እኔ እግዚአብሔር መልክ አለ፣ ገባ? የኢየሱስ ህይወት ነው የምኖረው። አንተስ fake ህይወት ነው የምትኖረው። አንተ ፊደል እያነበብክ ነው የምትኖረው። ጥቅስ ብቻ እየጠቀስክ ተግባር ላይ አትኖርም። እኔ ግን እያንዳንዱን በተግባር እየኖርኩ እንደ ጳውሎስ ክርስቶስን መስዬ የምኖር ዓለም ላይ ብቸኛው original prophet ነኝ። ገብቶሃል አይደለ? ስለዚህ ኢየሱስን መቼም አታይም። በዚህ አካባቢ ከሆነ እዚህ comment ላይ እኔን እየተሳደብክ እየዞርክ እኔን እያቆሸሽክ አገልጋይ ተገልጋይ ሁሉ መቼም አታይም። ይሄ ለአንተ እድሜ ዘመኑ ሁሉ ድንቅ ይሆናል። ስለዚህ ኢየሱስ ለእኔ ይናገራል። ኢየሱስን ሰማለሁ፣ አያለሁ፣ መላእክቶችን አያለሁ፣ ፊት ለፊት ከነሱ ጋር አወራለሁ። እድሜ ዘመኑ ሁሉ ምን ይሆናል? ለአንተ አዲስ ይሆናል። በቃ እግዚአብሔር ለአንተ ከተናገረ ለምን እዛ ጸልዬ አትሰማም? እኔን አታስቸግራ ደውለህ። አየህ፣ ለአንተ ስለማይናገር ነው እግዚአብሔር፣ ግን ለእኔ ይናገራል። አየህ፣ ልዩነቱ እዚህ ጋር ነው። ስለዚህ እንደ እኔ ተቀደሱ። እኔ ክርስቶስን እንደመስል እናንተ እኔን ምሰሉ። እሺ፣ በቃ ክርስቶስን መምሰል እምቢ ብትሉ ራሱ እኔን ምሰሉ። ከዛ በኋላ ክርስቶስ ለእናንተ ይታያል። ሃሌሉያ። ስለዚህ ኢየሱስን እመስላለሁ። እኔ ክርስቶስን ነው የምመስለው፣ እናንተ እኔን ምሰሉ። ተቀደሱ። እግዚአብሔር ቅዱስ ስለሆነ በርኩስ ቦታ አይገኝም፣ በቅዱስ ቦታ ነው። እንደመለሰ ተቀደስ፣ ኢየሱስን በአይን ታያለህ። ሰምተሃል?